ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ እንቁላል በስጋ እንዴት አድርጌ እንደምሰራው፣ ለቁርስም ይሆናል ለመክሰስ የሚሆን ለምሳም የሚሆን አሰራር ነው የምሰራው። በቀላሉ እንዴት አድርገን ቤታችን እንደምንሰራ አሁን አሳያችኋለሁ። በጣም ቆንጆ የሚጣፍጥ አሰራር ነው። ሽንኩርታችንን ትንሽ እናቁላላለን በመጀመሪያ። ይኸው ሽንኩርታችንን ይሄን ያህል ትንሽ ካቁላላን በኋላ ስጋ እንጨምራለን። የተፈጨ ስጋ ነው። እሱን ደግሞ በደንብ አድርገን እናቁላላለን፣ አብረን እንጠብሰዋለን። እንደዚህ ቶሎ ቶሎ መፈርፈር አለብን። እንደዚህ ፍርፍር እንዲልልን ይህንን አብረን ከዘይቱ ጋር ከሽንኩርታችን ጋር በደንብ ጥብስ እናደርገዋለን ስጋውን። እሺ አሁን ቅመም እንጨምራለን። እዚህ ጋር ጨው፣ ትንሽዬ ጨው እንጨምራለን። እኔ ጨው ብዙ አላበዛም። ሚጥሚጣ አለኝ። ሚጥሚጣ አለመጨመርም ትችላላችሁ። ለልጆች የምትሰሩ ከሆነ አለመጨመር ትችላላችሁ። Black pepper እና ትንሽዬ እርድ እንጠቀማለን። ይኸው እንደዚህ በደንብ ጥብስ አድርገነዋል። አሁን እንቁላላችንን 3 እንቁላል ነው እኔ የተጠቀምኩት፣ መትቼ ይዤ መጥቻለሁ። እሱን እጨምራለሁ። በጣም የሚጣፍጥ ቆንጆ ለቁርስ፣ ለመክሰስ፣ ለምሳ የሚሆን ነገር ነው። በጣም ነው የምትወዱት። እንደዚህ ሰርታችሁ የማታውቁ ከሆነ ሞክሩት እላለሁ። በጣም ነው የሚጣፍጠው። ይኸው እንደዚህ ፍርፍር ብሏል። አሁን ቅቤ፣ ትንሽዬ ቅቤ እጨምራለሁ። እሱ እንደየፍላጎታችሁ ከፈለጋችሁ መጨመር አለመጨመር ትችላላችሁ። በጣም ነው የሚያጣፍጠው ቅቤው። ይህንን ከእንጀራ ጋርም ከዳቦ ጋርም መመገብ እንችላለን። በጣም የሚጣፍጥ ቆንጆ ልዩ የሆነ አሰራር ነው። እንደዚህ ሰርታችሁ የማታውቁ ከሆነ ሞክሩት እላለሁ።
ያው እንደዚህ የሚያምር ፍርፍር ያለ ሆኖልኛል። ቂጡ ቀላ ይላል። ይሄ ቶሎ ብሎ እንትን ያደርጋል። አሁን ቃሪያ አለኝ፣ የሚጥሚጣ ቃሪያ እና normal ቃሪያ አድርጌያለሁ። እሱን እንደዚህ አድርጌ አሁን ይበቃዋል። ለገበታ ሳቀርብ ደግሞ እንገናኛለን። ይሄ ውድ ቤተሰቦቼ እንደዚህ አድርጌ በአማረ ሁኔታ አቅርቤዋለሁ። እንደምትወዱት ተስፋ አድርጋለሁ። በእንጀራም ከፈለጋችሁ በዳቦም ከፈለጋችሁ መመገብ ትችላላችሁ። በጣም የሚጣፍጥ ቆንጆ የሆነ አሰራር ነው። እንደዚህ ሰርታችሁ የማታውቁ ከሆነ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሆን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።